ተይ በእናትሽ ረጋ በይ። ምን አለ ረጋ ብለሽ ብትሄጂ። ለሁሉ ነገር እኮ ቀስ ብሎ ይደረሳል። አውቃለሁ ብዙ ጊዜ ሰዎች እድሜ ልካቸውን አብረው አንድ ላይ ላይኖሩ ይችላል። እ? እንኪ ያንቺ። ታዲያ ረጋ ብሎ በሰላምና በፍቅር እንዲሁም በመከባበር እንዲሆን ብንሞክር አይሻልም? እ? እኔ የምለው እሺ፣ ባይሆን ሲነጋ እንጂ በዚህ በሌሊት አትሄጂ። ነጋ እንዴ? ቆይ ልሸኝሻ። ጠብቂ ልሸኝሽ። ሄደች። እስኪ ቡና እባክሽ።
የኔ ቆንጆ፣ እንደው ምን ስትሉ ነው እናንተ ሁለት ሰዎች ጓደኛሞች ሆናችሁት? አንቺ የቆንጆዎች ቆንጆ፣ እቺ ደግሞ የአስቀያሚዎች አስቀያሚ። ኧረ መጨቆ ነው ሚካኤል። እንዴት ነው ፈገግ የምትይው? አቤት አቤት አቤት! ምን አለ አንድ ቀን ለእኔ እንደዚህ ፈገግ ባልሽልኝ። ለእኔ አይደለም ለሆነ አንድ ወንድ ፈገግ ብትይ ምን አለ?
እመቤቴ።
ምን እየሰራ ነው?
እያዛጋሁ
አይደለም። አይተዋል እንዳለ እኮ ተሳስተሃል።
ድምሩ ተሳስተሃል እኮ።
እኔ ጋር የሚያው ነው።
ምን ሆኗል ይሄ ሰውዬ?
እኔ ምንም። Hello። አዎ አበጋዝ። አቤት። ያንቺ bank book እኔ ጋር ረስተሽ? የት? እዚህ ቢሮ ውስጥ። እና ታዲያ መጣሽ? እዚህ ሆነሽ ነው የምትደውይው? ቻው። ተለያየ።
አይዞ በቃ።
በል እንግዲህ አንስተው
እንጫወታለን።
ትሞክሪያለሽ? ስማ ስማ፣ 1,000 ብር
ይኸው ሞክራ አሳያለሁ። እባክህ
አንድ ነገር ልንገርህ ግን ተመልሰህ እዚህ አይደለም የምንገናኘው፣ ሻይ ቤት። Okay።
ፋኖ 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 ተኩሶ ሲነጉድ ይፈሪ
እኔ እኮ እሺ እንደማትለው በጣም እርግጠኛ ነኝ። ልንገርህ፣ ልጅቷ የመጨረሻ አውሬ ነች።
አቤት።
አንቺን የመሰለች ማር፣ ስለ አንድ ጉዳይ ላናግርሽ ፈልጌ ነበር።
ልጅቱ አውሬ ነች፣ የመጨረሻ አራዊት ነች። እሺ አትልም ብያለሁ ነበረ። አቤት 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 አቤት! ሂድ፣ ኧረ ውሰድልኝ፣ ኧረ ውሰድልኝ፣ ውሰድልኝ፣ ውሰድልኝ።
በቃ ተለያየን፣ ዳግም ላንገናኝ። እሷም ሄደች እኔም አለሁ።
እናስ ማለት ድጋሜ ተታረቁ ማለት ነው?
እና አይ አይ አይመስለኝም። የምን አይመስለኝም፣ በፍጹም አይሆንም እንጂ ከዚህ በኋላ እንኳን በእውኔ በህልሜ የማያት አልመስለኝም።
እንግዲህ ዳግም ሌላ
በእናታችሁ እንደው በእናታችሁ
ምን ነው
ሌላ ሴት እንዳታመጡ።
እንዴ?
አዎ።
እንዴት ይሆናል?
አይ አይሆንም እኮ
እኮ አይሆንም። አለ ሴትማ በፍጹም መኖር አትችልም አንተ።
እስኪ ትንሽ ጊዜ ስጡኝና ያለ ሴት ልሞክረው፣ ያለ ፍቅረኛ እስቲ እኔ ልየው እስቲ።
አበጋዝ፣ አንተ ያለ ፍቅረኛ ብቻ መኖር አትችልም።
እንዴት ነው ማለት?
ጠዋት ተሳሳትከውን አይተዋል። ከእሷ ከተለያየ እኮ አንድ ነገር በትክክል መስራት አልቻለም እኮ።
እንዴ ታዲያስ እንዴ እኔ ራሱ ሂሳቡ ወደ 9,000 ብር ገደማ አላፊ ነበረው።
እሱማ ምን አንተ ጋር ብቻ እኔ ጋር ራሱ 12,000 ብር ያህል ክፍተት አለው።
ቆይ ቆይ ሂሳብ አሳስቼ ሰራሁ።
እንዴ ታዲያ እንዴ እኔ ጋር 4,000 ብር፣ ያው ሩፋኤል ጋር 6,000 ብር ስደመር
እንዴት እና
ደክሞኝ እኮ ስለነበር
ምን ነካ?
ወይ መልካም። ኧረ በእናትህ ዝም በል እንዴ፣ አናውቅህም እንዴ? አንተ ያለ ፍቅረኛ ስትኖር ሰነፍ ነህ። በቃ ደክሞኝ ይላል።
እና
እናማ በቃ ሌላ እንፈልጋለና።
አይ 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 አይ
በእናትህ
ምን ይሰራል?
ኧረ በእናትህ።
ምን ነው ደነቅ? ምን ነው? ምን ነው?
ነግሬህ ነበር እኮ ልጅቷ አውሬ ነች፣ ልጅቷ እሳት ነች፣ ልጅቷ ትፋጃለች ብዬህ ነበር።
ታዲያ ተው አትለኝም እንዴ?
ነገርኩህ እኮ አልሰማህ አልክ። ልጅቷ ስማ ወንድሜ፣ business business ነው። 500 ብር ከቻለ አምጣው። ምን ታፈጣለህ? 500 ብር እናምጣ እንጂ እንዴ። እሺ ብትኖር ትበላ ነበር እንዴ? 500 ብር እምቢ አለች። 500 ብር ተበላ። ጥፊህን ብላስክ ፈጠን አምጣ አንተ ምን ፈጠን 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 በላ አንተ 500 ብር አምጣ እንዴ። ጨምር እንጂ ምን አምጣ እንጂ ምን አምጣው ምን። ለማንኛውም ግን ለወደፊቱ አንድ ነገር ልምከርህ፣ እውነቴን ነው። እኔን እምቢ የምትል ሴት የለችም። እኔን እምቢ ብላ ገፍታ የምትሄድ ኩሩ ሴት አትገኝም እያልክ ጉራህን አትንዛ። ጉራ 500 ብር ያስበላል፣ ጥፊም ያስልሳል። ጉራ ደግሞ ጉራ ሆኖ ይቀራል። ተነሱ፣ እዚህ ምሳችሁን ልጋብዛችሁ። ተነስ።
አበጋዝ፣ አንተንም ከብቸኝነት ነፃ የምታወጣ እሷም በአንተ ነፃነት የምትቀዳጅ ቆንጆ ልጅ አግኝቼልሃለሁ።
Thank you። አያስፈልገኝም።
ብቻህን ሆነህማ እኔ ጓደኛህ እያለሁ አያስችለኝም። ከስራ ስንወጣ አስተዋውቃለሁ።
መልካም። እሺ።
ግርሜ ማለት ይሄ ግሩም ማለት ሴቶች የሚሰግዱለት ወንድ ማለት ነው። በቃ ግርሜ ማለት የወንድ ጣዖት ማለት ነው። ግርሜ ማለት ግርሜ ነው።
ነው። Okay፣ በስንት እንሂድ?
በፈለከው እናዚዝ እኔ እተማመናለሁ። አውቃለሁ አይደለም ግርሜ? አውቃለሁ። በአንተ እምነት አለኝ። እንኳን እሱ አይደለችም አንተ ፈገግ ስትል ያልበሰለ ድንች ሙክክ ሊል እንደሚችል አውቃለሁ አውቃለሁ። ግርሜ ማለት በቃ ይሄ ነው። የሰው ጉድፍ ማንሳት ነው ስራው።
በጣም ጥሩ። ስለዚህ በ2000 እናድርገው።
በፈለከው እናዚዝ፣ በፈለከው እናዚዝ እኔ እተማመናለሁ። አውቃለሁ አይደለም ግርሜ? ግሩም ማለት ድንቅ ወጣት ነው። በቃ አንተ ፈገግ ብለህ ቅረባት፣ እሷ ጥርስ በጥርስ ነው የምትሆነው። አምናለሁ። በነገራችን ላይ ግሩሜ ማለት high school እያለ ምን ተፈጠረ መሰለህ? ሁለት ሴቶች ወደውት አብደውለት በቃ ሊባረሩ ሲሉ የሆነ ነገር የተከሰተለት ወንድ ማለት
ነው። በ3000 እናድርገው።
ይበዛል፣ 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 ይበዛል።
በእናትህ በእናትህ
1000 ሞክረው።
ለምን መሰለህ እንዴ ግርሜ ማለት ድንች ቡክክ የሚልለት ሁለት ልጆች የተባረሩለት የሰው ጉድፍ ማንሳት የሚችል አይደለ?
በዚህ ሞክረው፣ በዚህ ሞክረው።
በ3000 በእናትህ
በ3 ቀጥል። ማርያም ትከተል።
ፋኖ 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 ፋኖ።
ተኩሶ ሲነጉድ የፈሪ ልንዴ ፊት ለፊት ተጋዳይ ፋኖ እንደመጣ።
ተጫውታ።
እሺ።
ሸሚዝ ያምራል።
Thank you.
ስንት ገዝተው ነው?
300 ብር።
ሱሪክም ያምራል።
አመሰግናለሁ።
ስንት ገዝተው ነው?
ሱሪው ነው 400 ብር።
ጫማን እኮ አላየሁትም። እስቲ አንዴ ቆይ።
ማን እንደሆንኩ ታውቂያለሽ? አታውቂም? እኔ ማለት high school እያለን ሁለት bird bird chick ኦች ነበሩ class ውስጥ፣ ትምህርት ቤት ምናምን ማለት ነው። እና በእኔ ምክንያት ተጣሉ። ትምህርት ቤቱ በቃ አባረራቸው ነው። ያሳዝናል። ያሳዝናል። ምን እንደሚያናድደኝ ታውቂያለሽ? In my life በቃ አንዲት ሴት እንኳን እኔን ተራምዳ የማለፍ አቅም የላትም። I'm sorry. Yeah. ቦቦሽን ታውቂያታለሽ? ቦቦሽ የጀነራል ልጅ ናት። ስንቱ መሰለሽ የሚጋደልላት? አባቷ እንዴት ያለው ጀነራል መሰለሽ? ግን እሷ እኔን ቆርጣ ለመግደል ተነሳች። ያናድዳል። እኔ ግን እንደ ጠላት ጦር አልተንበረከኩላት። እንደ ጠላት ወታደር አልተማረኩላት። የኔ ልብ ለጀነራል ልጅ ናናናና አልተረታም። ገባሽ?
እንግዲህ የለበስከው ልብስ ሸሚዝ 300 ብር፣ ሱሪ 400 ብር፣ ከውስጥ ያረከው ቲሸርት 50 ብር፣ 750 ብር። Okay፣ ጫማ እንኳን ከውጭ ነው የመጣው። ካልሲ 15 ብር። አጠቃላይ የለበስከው የ765 ብር ልብስ ነው። በነገራችን ላይ ይህም body አክስቴ ነች ከዋሽንግተን በ200 ዶላር የላከችልኝ። በ17 ነው ወደ 3400። ቀሚሴ 150 ዶላር፣ ጫሜ 300 ዶላር፣ ፓንቴ ደግሞ 20 ዶላር።
ደምርና በ17 ምታው። ያንተ የ5 ዓመት በጀትክ ማለት ነው። 20 ከ30። ሰላም ነሽ? አለሁ። እንዴት ነሽ? አትጥፊ በእናትሽ በይ። እደውላለሁ። እሺ። ሰላም በይልኝ። አደራ። እሺ። ጓደኛዬ ነበረች። 20 ከ30። አሁን እንኳን ወደ 350 አካባቢ ነው።
አልገባኝም።
የለበሰችው ልብስ ነው አታውቀውም? 200 ብር ነው የሚሸጠው። ሀገሩ ሁሉ ተለቆበታል። ጫማዋ 60 ብር፣ እንደውም ፒያሳ ጫማ በ60 ብር ምናምን። በቃ የቀረው ደግሞ ከ90 ብር አያልፍም። አጠቃላይ የለበሰችው የ350 ብር ልብስ ነው ማለት ነው። በፊት ግን ብታያት ከ230 ከፍ ብላ አታውቅም። ከዛም 20 30 ብለን ስም አወጣንላት። ትገርመኛለች። ሁሌ ከዛ ያልፍም የልብሷ ዋጋ።
አየህ፣ አሳመናት። በጥፊ አልመታችው።
እስኪ እናያለን።
ሳይስቅ ያዘፈን ቢስቅማ ላባባት ነበር።
እስኪ እናያለን።
ኧረ ፈገግ በል ፈገግ።
እኔ ልላለሁ።
እንዴ!
አይዞህ እኔ ልላለሁ። ባሴ ፈገግ እኔ እላለሁ። ይኸው ብያለሁ። ይኸኝ ካልፈለግ ካላመንከኝ ይኸኝ ፈገግ ይኸው ይኸው ብያለሁ እኮ። ግሩሜ ማለት ሁለት ሴቶች ተጣልተውለት ከትምህርት ቤት የተባረሩለት ግሩሜ ማለት ድንች የሚቀቅል ድንች ራስ
ወንድሜ የሚሸጥ ልብስ የለበሰ አሻንጉሊት መሰልኳት እንዴ? ከላይ ፀጉሬ እስከ እግር ጥፍሬ እኮ ነው ዋጋ ያወጣችልኝ።
ግን እሷ እኮ
እንዲህ ምን አይነት ሴት እንዳመጣ የተቀባችውን ሊፕስቲክ ሳይቀር ሂሳብ ውስጥ እያስገባች እኮ ስቃይን ያሳየችኝ እኮ እንዴ! ይሄን ሊፕስቲክ የገዛሁት 35 ብር፣ በአንድ ጊዜ ብቀባው የ7 ብር።
2,000 ብር፣ 2,000 ብር ተበልቻለሁ።
እና እኔ ምን ላድርግ?
በቃ በፍቅር አንበርክካት።
እዚህ ማንበርከክ?
አይደለም አይደለም፣ በፍቅር አንበርክካት። እውነቴን ነው የምልህ። ይሄን physical ይዘህማ እሷን ማንበርከክ አያቅትም። አለቃ እኮ ነው የበላኝ በእናትህ።
ከመቼ ጀምሮ ነው ደግሞ ፍቅርና physical የሚገናኝ?
ሴት ልጅ ምን እንደምትፈልግ አውቃለሁ። እውነቴን ነው። ይሄን physical ስታይ ሙክክ እንደምትል አውቃለሁ። አንተ ቅረባት፣ ከዛ እንደው በእናትህ ይሄን 2,000 ብር ላስመልስ።
እና እኔ ምን እጠቀማለሁ?
ልጅቷ እንቁ የሆነች ልጅ እኮ ነች። ስታያት ገና ሙክክ ትላለህ። በእናትህ እውነት ይሄን physical ስታይ
ኦ በእናትህ physical ምናምን አትበል እንዴ። ስንቱ እዚህ የሚያማምር physical ይዞ ከዚህ ግቢ ከማትላ ሴት ጋር የምናየው። በተቃራኒ ደግሞ እንዲህ የሆነ አፈር የሆነ ወንድ ከምትገርም ሴት ጋር ታያለህ እኮ። ግን አንተ ምን ሆነሃል? የሰዎች ተባብረው ይበሉ እንደሆነ እኔ ምን
አልበሉም። ተመክሮ እኮ አልበሉም። ልጅቷ እኮ ገገማ ስለሆነች በጣም ገገማ ነች። እንደው ወንድ ቀርባ አታውቅም።
ወንድ አታውቅም?
ይቅርብኝ please፣ እኔ ይቅርብኝ፣ ተውኝ።
ግድ የለህም አሪፍ ልጅ ናት አልኩህ።
እኔ ተንቀሳቃሽ ዕቃ አልፈልግም።
ስማ ዘመዴ እኮ ናት።
ተውኝ እንዴ! ምን አለበት ተውኝ። እኔ ራሴ ቀስ ብዬ እፈልጋለሁ። ተውኝ።
ስራውስ?
ስራውስ?
አበጋዝ፣ አንተ እኮ ካልተረጋጋ ስራ ሁሉ ይበላሻል። እኛ በየቀኑ ያንተን ስራ ማረም መሮናል። አንተ በትክክል እንድትሰራ ሲባል የግድ ፍቅረኛ ያስፈልጋል።
ቆይ ታዲያ እኔ ራሴ ረጋ ብዬ አስቤበት ጊዜው ሲደርስ
ባይሳካልህስ? እድሜ ልካችንን ያንተን ስህተት እያረምን ልንኖር ነው እንዴ?
ቆይ እኔ ልጅቷን ካልወደድኳትስ?
እንዴ መቼ አየሃት? አይተሃት አይሻልም? አይተሃት ተዋውቀሃት አይሻልም? አበጋዝ ሙት ሰላምዬ በጣም አሪፍ ልጅ ናት። በአንድ ጊዜ ነው በፍቅሯ ድብን የምትለው።
ፋኖ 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 ተኩሶ ሲነጉ
ችግር የለውም። በስመ አብ በመድኃኒዓለም ሜዳውም ፈረሱም ይኸው እሽት
ሸቀባ።
ምን አልከኝ?
አይ በቃ መሸቀብ አይቻልም ያለ።
ምን ብዬ ሸቀብኩ?
ምን ፈረሱም ሜዳውም ያው አላልክም?
እና ምን እንድል ትፈልጋለህ?
ኧረ በቃ ባለፈው እንደዚህ ብለህ ነው። እሺ
ምን ልበልህ ታዲያ? ምን በቃ በቃ ልበልህ።
ልጅቷ ወንበሩ የሚያዋት ነው። በቃ አከበርኩ አከበርኩ።
የት አለች?
ያቺ አይ እሷ ያለቻት አንድ ጓደኛዋ እሷ ብቻ ነው። ያቺ አያ ያቺ በእናትሽ አደራ አስመልስ ማርያም ትከተልህ።
አይዞሽ በቃ ወንድ አይዞሽ ማርያም አይዞሽ
ሂድ ግፋ በርታ አስመልስ ጥፌ ነው።
ስራ እንዴት ነው?
ስራ ጥሩ ነው። ጥሩ ነው።
ምንድን ነው የምትሰራው?
እኔ ኦዲተር ነኝ። አንቺስ?
ስራ እየፈለግኩ ነው። አንድ የምፈልገው እቃ ነበረ። ይቅርታ ጊዜ ካለ አብረን እንሂድ።
ችግር አለ ይችላል። ሂሳብ አምጣልን እስኪ።
ማነሽ?
ቆንጆ ሽቶ አይደል?
አዎ።
እኔ ግን የምወደው ይሄን አይደለም፣ ጃዱር ነው። ጃዱር የላችሁ? የት አገኛለሁ? ምናልባት መርካቶ። በእናትህ እንሂድ።
እሺ ሳትለውማ አልቀረች።
ጸጥ አለች እኮ።
ኧረ ኧረ እየተነሳች
እዚህ የምናገኝ አይመስለኝም። ቦሌ ብንሄድስ?
ሌላ ጀግና የለ? በእናትህ እውነቴን ነው። የስንቱን የምታንበረክክ ጀግና እችን አንድ የሚያንበረክክ ወጠምሻ እኮ ሳይጠፋ የኔ እናት በል ተነስ፣ ምሳ ልጋብዝህ።
አልበላም። በራሴ ገንዘብ ልጋብዝህ ትለኛለህ እንዴ?
አትጨመልቅ፣ እዛ አትጨመልቅ፣ ጨመለቃ ትበል
እባክህ በዛ በቃ በዛ።
ትበል እዛ። አንተ እንደምታላ ራስህ ስነ ስርዓት ይኖርህ። እሺ፣ የእውነት ስነ ስርዓት ይኖርህ። የኔ ገንዘብ እንዳትል። ገንዘቡ ቅድም ነበር ያንተ፣ አሁን ትበልጣል። ገንዘቡ የኔ ነው። አሁን ምን ይላል ይሄ? እመቤቴ ሊያዬ ማን ነው ሊያ ያላት? ኩራት ኩራቴ ኩራቴ ብያታለሁ። እውነቴን ነው። እንዳኮራሽኝ እናቴ እመቤቴ፣ አሁንም እመብርሃን ታኩራሽ። ምን ነው?
ለነገሩ በሚኒባስ ከምንመጣ በኮንትራት ታክሲ ብንንቀሳቀስ ያዋጣ ነበር። አሁንም እኮ የወጣኸው ከዛ አይተናነስም። አግኝቼ ነበር ግን ዋጋው ተወደደ። 1500 ቢያደርጉት ጥሩ ነበር።
አይቀንስም?
አይቀንስም።
ቀንስ የሚያደርግ ታገኛለህ።
ዋጋው እኮ ጥሩ ነው። ለምን አትወስዱት?
መቼም 22 አካባቢ አይጠፋም። እንሂድ 22። አላልኩም? ይኸውና።
አይ ጥሩ ነው።
አይቀንስም? መጨረሻው ነው። ማን ነበር ስምህ?
አበጋዝ።
Thank you ኤቢ።
እ? አበጋዝ አበጋዝ።
እኔ የምልህ ኤቢ ነው።
እሺ።
ስጠውና እንሂድ።
እ?
ስጠውና እንሂድ።
አይቀንስም። ትንሽ አይቀንስም። መጨረሻው በሰላም አሳድረኝ እግዚአብሔር ሆይ፣ ከክፉ ነገር ጠብቀኝ። በተለይ በተለይ ከሽቶ ገበያ።
አይዞህ አቤ፣ አይዞህ አይዞህ። ምን ነው
እንደ ብረት አሰበራችሁ።
ምን ነው ታገልካት እንዴ?
ኧረ መታገል ይሻል ነበር።
ብረት አይሰበርም ይቀልጣል እንጂ። አቤው ሙተው እንደ ብረት ቅልጥ የምታደርግ ልጅ አለች።
ተወኝ እስኪ please ተወኝ።
አቤው ሙት ቅልጥ ትልልሃለች፣ ቅልጥ ታደርጋታለች።
ስማ፣ ብረት እኮ ነው በእሳት የሚቀልጠው። እሺ
አንተ እሳቱና እንደ ብረት አቅልጣት።
አይ ባሴ፣ እንዴት ነህ?
አቤው ሙት ቅልጥ ትልልሃለች።
አልፈልግም። ለራሱ ሰድና።
አቤው እኔማ እህቷን አቅልጫለሁ። ይልቅ እንዛመዳለን፣ የእህትማማቾች ባሎች እንሆናለን።
እኔ ከአንተ ጋር በፍጹም መዛመድ አልፈልግም።
አበጋዝ፣ እኔ ደግሞ ከአንተ ጋር መዛመድ እፈልጋለሁ።
ኧረ ተወኝ።
አንተው አንተውም፣ በፍጹም አንተውም።
ተወኝ ገሬ።
እንዴት ነሽ? ቆየሁ ትንሽ። እንዴት ነሽ? ሰላም ነው? እንዴት ነህ?
ሰላም ነው።
አስጠበቅኩሽ ትንሽ?
ኧረ ችግር የለም። እንዴት ነህ?
እስኪ አንድ ቢራ አምጣልኝ። ቀዝቀዝ ያለ።
እሺ።
እንዴት ነው?
አለን እግዚአብሔር ይመስገን። ስራ
ትንሽ አሁን እንትን እያልኩ ነው፣ ምንም ማድረግ አይችልም እያልኩ ነው። እንዴት አይነት ቀና ልጅ መሰለሽ! አስተሳሰቡ፣ ጸባዩ፣ በዛ ላይ በቃ ምንም አይነት ሱስ የለበትም።
እስኪ ማል ጥሩ ነው።
ሚካኤልን
አይጠጣም፣
ሚካኤልን ስልሽ እንዴ!
አይቅምም፣ አያጨስም፣ ኳስ አይወድም።
ኧረ ንክቻ አያደርግም።
ይሄ ቼልሲ፣ ማንቸስተር ምናምን አይ
ኧረ በፍጹም ይሄ እንደውም ኳስ የሚያይ ሰው በጣም ነው የሚያበሳጨው። ይገርምሻል።
አሪፍ ነው። በጣም ጥሩ። በቃ ቅጠረውና የየግል አመለካከታችንን ገምግመን ለሚቀጥሉት 5 ዓመታት አቅማችንን አቀናጅተን በአጋርነት አብረን መቆየት ከቻለን አሪፍ ነው።
ምን አልሽኝ?
ማለቴ የሚቀጥሉትን ዓመታት ተቻችለን አንተ ትብስ አንቺ ትብሽ ተባብለን በየጊዜው ሂስ እየተሰጣጣን ሂሳችንን እየዋጥን አብረን መኖር ከቻለን ጥሩ ነው።
በቃ ብደውልልሽ ሳይሻል አይቀርም።
Okay፣ ደውልልኝ።
እደውልልሻለሁ። እሺ።
የሚቀጥለው ስብሰባችን መቼ ነው?
ስብሰባ
ማለቴ ቀጠሯችን።
በቃ ነግረውና ብደውልልሽ ሳይሻል አይቀርም። እደውልልሻለሁ።
Okay።
እሺ።
ቀጠሮ ከመያዛችን በፊት ደውላ ስለምንወያይበት አጀንዳ ታሳውቀኝና እንገናኛለን። እሺ፣ እሺ፣ ቻው። እሺ።
አዎ ተቀመጥ። ወደሚቀጥለው ስብሰባ።
ምን አልከኝ?
ምን ነው ጠፋህ አንተ ግን?
እባክህ
እ?
Hi hi። በሉ እንግዲህ ከተገናኛችሁ ነው ልሂድ።
ትንሽ አትረጋጋ።
አይ ቀጠሮ ስላለኝ ነው። እንዴት ነው? አሪፍ ናት አይደል?
አዎ፣ ምንም ደስ ይላል ነገር።
በል እንግዲህ አቅልጣት።
እሺ እሺ እሺ።
አደራ ታዲያ እንዳትቀልጥ።
እሺ።
በሉ።
እንዳልኩ ልጅቷ እሳት ናት።
ተው እባክህ።
እውነቴን ነው። በአጠቃላይ ልጅቷ አውሬ ነች። አሁን ለምሳሌ አንተን ማትቀርበ ስለምጠላ ወይ ስለምትወድ እኮ አይደለም። እንዲሁ በቃ ወንድ ትጸየፋለች።
ስለምትጸየፍ?
ወንድ በጣም ትጸየፋለች። ይሄ ነው ጥሬ ቃሉ መጸየፍ።
ትምህርት ከጨረስኩኝ ገና አመት አልሞላኝም። በሚቀጥለው አመት ስራ ጀምራለሁ። Hi ግርምሽ። ውይ አላየኝም። የድሮ boyfriend ኤ ነው። በጣም ጥሩ ልጅ ነበረ እና በመጀመሪያው ደሞዜ ጥሩ የአልጋ ልብስ ነው መግዛት የምፈልገው።
አሁን ቆይ አንተ ምን አድርግ ነው የምትለኝ?
እንዴ በቃ እኮ እሷን ቀርቦ የተሳካለት ሰው የለም። እውነቴን ነው የምልህ። ደብዳቤ ጽፎ የተነበበለት ሰው እንኳን የለም። በአይኗ አባብሎ እንደው እሷ ቀርባ ያናገረችው ወንድ እንኳን
ምን ያጨቃጨቀ መተው ነዋ ታዲያ።
ሚኪ፣ እሷን በእጅ ያስገባ ማለት እኮ እሷን ብቻ ሳይሆን ጠርቅም ያለ ገንዘብ የማግኘት ተስፋ አለ ማለት ነው።
ገንዘብ? የምን ገንዘብ?
ልጅቷ እኮ ቁማር ሆናለች። አሁን አንተ እሷን እጠብሳለሁ ብለህ 1000 ብር ብታስይዝና ቢሳካልህ 2000 ብር ትበላለህ።
ካዚኖ ሆናለች በለኛ።
እንዴ እስካሁን ደፍሮ የጠበሰ የለም እንጂ ልጅቷማ ካዚኖ በል።
አንተ አለክ እንዴ? እንዴት ነህ? ሰላም ነህ ወይ? ደህና ነኝ፣ እግዚአብሔር ይመስገን። የበፊት boyfriend ኤ ነው። ጸባዩም ጥሩ ነው። እሺ፣ ግን በጣም ያረፍዳል። Hi ሚል ይባላል። እንዴት አይነት የዋህ መሰለክ። የመጀመሪያ boyfriend ኤ ነው። እኔ ግን ብዙም አልወደውም ነበረ። እስካሁን ከነበሩት boyfriend ኦቼ እንደ ጌች የወደድኩት የለም። ምን ዋጋ አለው? ድንገት ነው ውጭ ሀገር ሄዶ የቀረው። በስመ አብ። በዚህ መሀል ሳሚን ባይጥልልኝ ኖሮ እኮ አብድ ነበረ። ሳሚ ግን ያስቀኛል። ቀናተኛ ቀናተኛ እኮ ነው። አሁን እናንተ እዚህ ጋር ቁጭ ብለን ቢመጣ እንዴት እንደሚደበድብ ቅጥቅጥ ነው የሚያደርግ። ስፖርተኛ ስለሆነ ሰው አይፈራም እንዴ። አንዴ ከአንዱ ጋር ሻይ ስንጠጣ ድንገት መጣና ልጁን በቦክስ ዘሮት ሁለት ጥርሱን ነው ያወለቀለት። እናንተ እሱ ነበር በቅርብ ነው የተፈታው። ከተለያየን ብዙ ጊዜያችን ነው። ግን አሁንም ከሰው ጋር ባየኝ ቁጥር ካልተደባደብኩኝ ይላል። በኋላ ከስንት ሰው ጋር አጣላኝ መሰለ፣ ከአማን፣ ከጆኒ፣ ከጸግሽ። ከዛ ሽሜን ጠበስኩኝ። ያኔ ረጋለ። ለምን እንደሆነ ታውቃለህ? ሽሜ ፖሊስ ነው፣ ያው የመቶ አለቃ። ሽሜ ደግሞ ገና በተዋወቅን በወሩ ካላገባውሽ አላለም። እግዜር ያሳየ። ስራ ከተቀጠረ አመት ያልሞላውን ሰው አግብቼ እንዴት ይሆናል አልኩኝና ከበቄ ጋር ጥፍት አልኩበት። አይ በቄ አሪፍ ሰው ነበር።
ወይ ራሴ! አሁን እስቲ እንዲህ አይነቷን አውሬ ምን አድርግ ነው የምትለኝ?
ለምን ግድ የለም ሞክር። ያን ያህል አትጎዳም። ያትና በራስህ ዘዴ ቅረባት።
የኔ መቅረብ እሷ ጋር ከሌለው ሲሄድ የማታናግረኝ ከሆነ ምን ታደርግልኛለች?
ሚኪ ግድ የለም ግድ የለም ሞክር አልኩህ እኮ። ይሄ ለምን እንደምልህ ገብቶሃል አይደል? እንደምልህ ገብቶሃል። ያው ሴቶቹ አንተን በጣም ስለሚወዱና አንተ ብዙ ጊዜ ከስራቸው ስለማጠፋ ብዬ እኮ ነው።
እንግዲህ ይሞከርልሃል፣ ችግር የለም።
እንደው በእናትህ።
ኧረ ይሞከራል።
በነፋሻ አየር walk ማድረግ ደስ አይልም? በተለይ በሶደሬ መንገድ ላይ ንፋሱ፣ ሙቀቱ። ለነገሩ ላንጋኖ አሸዋው ላይ ቁጭ ብሎ ቢራ መጠጣትም ደስ ይላል። አንተ የትኛው ነው ደስ የሚልህ? ሶደሬ፣ ላንጋኖ፣ ወንዶ ገነት ወይ ፍቄ ፍቄን አግኝተህ ከየት መጣ የኔ ጌታ? የድሮ boyfriend ኤ ነው። በእናትህ እንዴት እድለኛ ነኝ። በህልሜ አይቼው እኮ ነበር። እንዴት እንደናፈቀኝ። አንተ ከየት ተገኘ? ስልክህን ብለው ብለው እኮ እምቢ አለኝ። ወዴት እየሄድክ ነው? ቆይ በእናትህ ሻይ እንጠጣ እሺ? ደውልልኝ እሺ። አሁን ቀጠሮ ስላለኝ ልንለያይ ነው። ፍቅር፣ እኔማ እኮ ሰሚሙላ ቤት ልታፈር ነበርና ነገር እንደታዘብኩ ነገርኳቸውና ስመጣ እነግርሃለሁ አሉ።
አንተ
አቀለጥካት።
አቀለጠችኝ።
ምን ነው?
አንድ ሰው አይደለም 10 ሰው ታቀልጣለች።
ምን ነው?
በመድኃኒዓለም ምን አይነቷን ያስተዋወቀኝ በእናትህ። የአገሩ ወንድ ሁሉ የእሷ ባል አልነበር እንደ የነበረው? እርግጠኛ ነኝ የቀራት የ6 ዓመቱ ቱቱ የሚባል ልጅ፣ እሱንም ይሄኔ መንገድ ላይ አላገኘችውም እንጂ ባሏ ነበር ወይም ጠብሰዋል።
እና እሺ ታዲያ ምን ይሻላል?
ሚኪ please፣ በቃ ተው፣ እኔን ተውኝ please።
ምን? ተናልባክ እኔ የመጣሁት ለራሴ ጉዳይ ነው።
እውነት
አንተ ደግሞ ምን ሆንክ?
አንዲት ተአምረኛ ልጅ ልተዋወቅ።
ታምረኛ ለራስህ ታምረኛ ታምረኛውን ትተዋወቃለህ፣ ለእኔ ጉደኛ ጉደኛውን ታስተዋውቃለህ።
እውነቴን እኮ ነው። አንዲት በቃ አውሬ የሆነች ልጅ አለች። እሷን ጠበስኩ ማለት 5,000 ብር እጅ ላይ ቁጭ።
እሷ የባንክ ነች ወይስ የብሔራዊ ሎተሪ?
አውርር ነች። እሷን ከጠበስኩ 5,000 ብር እጄ ላይ።
እሷን ከጠበስኩ ካልጠበስክስ?
ያው 2,000 ብር ከኔ ይወጣል።
እና የአንድ ወር ደሞዝሽን በወር ልታጪ?
ወንድ አይደለሁም ጠብሼ ካላሳየው።
ኧረ ቆይ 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 ቆይ፣ ለመሆኑ ማን ናት?
እቺ እኛ መስሪያ ቤት ያለችው ልጅ የምታምር ልጅ።
ሳምራዊት ሳምራዊት ናታ።
ይሄ ደግሞ በጣም ችግሩ ምን ታውቃለህ? በቃ ለምታምረውም ለማታምረው ምሳሌ ሳምራዊ ነች። በቃ
ታዲያ ሳምራዊት ካልሆነች እሺ ማን ነች?
እቺ ብዙ ጊዜ ብቻዋን የምናያት ልጅ እንደውም የሆነች አንድ አስቀያሚ ጓደኛ ልጅ
ሊያ ሊያ ናታ። ሊያ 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 ናታ።
የታወቃት
ሊያን የማያውቃት ማን አለ? ከማንም ጋር አትገጥምም ከአንዲት አስቀያሚ ጓደኛዋ በስተቀር። የሚገርማችሁ ነገር እኮ እሷ የዓለም ቆንጆ፣ ጓደኛዋ የዓለም አስቀያሚ።
ቆይ ቆይ ቆይ፣ ማን አላችሁ?
አንተ አታውቃትም። አንተ ያኔ ከስራና ከፍቅረኛ ውጪ ሌላ አታይም ነበር።
አሃ እንግዲህ ውርርዱ በእሷ ነው ማለት ነው።
አሃ የአንድ ሳምንት እድሜ አለ ወይ ቆንጆ ልጅና 5,000 ብር አሊያም 2,000 ብር ኪሳራ።
ይሄ እብደት ነው።
አ ምን ነካ? 5,000 ብር ከፍዬ ባያት ቅር አይለኝም እንኳን ተከፍሎኝ።
በልበል ወንድሜ ይቅና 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 ይቅና።
አዎ እንዲህ ነው የሚባለው።
አዎ ይቅና።
ላክ።
ሌላ ተገኘ?
አዎ ተገኘ።
እውነት
ግን ውርርዱ የተለየ ነው።
በእናትህ የፈለገ ይሁን አስይዛለሁ።
ያልገባ ነገር አለ፣ ያልገባ ነገር አለ።
ምን
ከተበላ 2000 ብር ትሰጠዋለህ።
ቶ ይበላታል፣ ችግር የለውም።
አዎ ከበላኸው ደግሞ 1000 ብር ይሰጣል።
ምን አይነት ጨዋታ ነው?
እንዴት ምን ችግር አለ?
ምንድን ነው? ምን ችግር አለ ማለት
ምን ችግር አለ? በቃ ከተሳካለት 2000 ብር ትሰጠዋለህ፣ ካልተሳካ 1000 ብር ይሰጣል።
ችግር የለም። እንደማይሳካ እርግጠኛ ነኝ። በእናትህ ምን?
በቃ ግን ሌላም ነገር አለ።
አይ እሺ። እና
ሌላም ነገር አለ። ከሚያመጣው 1000 ብር ላይ የኔም ጥቅም አለ።
እንደ
ከሚገኘው 1000 ብር ላይ 500 500 ብር እንካፈላለን።
እሱ ከበላስ
ምን ችግር አለው? ትከፍላለህ፣ ትበላለህ፣ ትበላለህ።
እና
እና እኔ እስከ ዛሬ አልተበላሁም፣ እኔ አልተበላሁም።
የበላክን
ምን አስፈራ? ምን አንበሳ የምትገል መሰለህ?
እንደሱ አይደለም፣ እንደሱ አይደለም። ግን ዝም ብለህ መብላት ሳታስብ
ትቀልዳለህ እንዴ?
እንዴት ምንድን ነው የምቀልደው?
እባክህ ተሯሩጬ ተጨርቼ አመጣለሁ እንዴ? ከዚህ በላይ ምን ትፈልጋለህ? ምን ትፈልጋለህ? በቃ ተሟግቼ አመጣለሁ እንዴ?
እንደፈለግህ ልትሆን ትችላለህ።
እና ታዲያ አመጣለሁ። ከዚህ በላይ ምን ትፈልጋለህ? ተው በቃ እኔ ሌላ ቦታ ሄጄ እደራደራለሁ። አልፈልግም እኮ ንገረኝ። እሺ
በመብራት ብዬ በመብራት ብዬ እሺ በቃ ባሴ እሺ አስይዛለሁ።
እኮ ምንድን ነው የምትለኝ? ምንድን ነው የምትለኝ? ምንድን ነው? እሺ ንገረኝ።
እሺ አስይዛለሁ።
በቃ እሺ።
እሺ እኮ ጠብቀኛ ባሴ። የት ቶል
Hello፣ አቤት። ታዲያ አስረጅዋ። ተውኛ ተውኝ እስቲ እንዴ። ሜሪ፣ መሰራት ያለበት ነገር በሙሉ ይሰራ። እሺ፣ አመሰግናለሁ። ይቅርታ የኔ እመቤት፣ በጣም ይቅርታ። እና ይቅርታ የኔ በጣም ይቅርታ። Hello፣ በቃ አዎ፣ በቃ ነገ ትሰጠኛለህ። ግድ የለም ግድ የለም፣ በቂ ገንዘብ አለ። ኪሴ ውስጥ በቂ ገንዘብ አለ። እሺ፣ አመሰግናለሁ። በጣም ይቅርታ። አቤት።
አንዴ ልናገር። እስካሁን እንደገመገምኩ እኔ እናንተ አብሮነት ዘላቂ ሰላም የሚያመጣ አይመስለኝም።
አልገባኝም።
እንዳጠናው ሁኔታ የኪራይ ሰብሳቢ አይነት ነው። አካሄድ የ new liberal ሲሆን ለእኔ የማይስማማ አመለካከት ነው የምታራምደው።
እንዴት ነው ነገሩ?
እኔ እናንተ በአጋርነት ሳይሆን በተለያየ ጽንፍ ሆነ ልንኖር እንጂ በአጋርነት ልንቀጥል የምንችል አይመስለኝም። ሳይክ ፊትክ ላይ ጭራሽ ደስታ የለም። አንተ ያለፈውን ጊዜ ናፋቂ እንጂ የፊቱን ብሩህ ብስራት የምታይ አይመስለኝም።
እንዴት መሰለሽ፣
ምናልባት አመለካከትን አስተካክለህ መርዶ ነጋሪ ፊት ትቶ ደስታ አብሳሪ ገጽታ የምታሳይ ከሆነ ግማሽ መንገድ መጥቼ ልቀበል እችላለሁ። መንገዱን ጨርቅ ያድርግልህ።
ጭስ አካሄዷ ጸረ ዲሞክራሲ ነው።
እንግዲህ እሱ ነው።
Okay፣ እንግዲህ ሜዳውም ፈረሱም ይኸው።
አዎ፣ ሜዳው ፈረሱም ይኸው።
ጥሩ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምዴ ነው። ለፍቴ ጋዳይ ፋኖ እንደመካኝ ኧረ ተው በሉት ሻምበሉ ሰጠው ለነፋስ።
ካልሆነ ለምን ሜሪ አታቀራርባቸው?
ይሄ በጣም አሪፍ ሀሳብ።
ወንድሜ ለዚህ ሀሳብ ኮሚሽን እያዝለታል።
አንተ ምን ነካ? ልጅቷ እኮ እድሜ ልክ ኮሚሽን ቢከፈልባት የምትገርም ልጅ አለች። ምን ሆናል?
እንግዲህ ነገ ጨርቅህን ጥለህ ማበድ ነው።
እንኳን ሌላውንም ታሳብዳለች። እያቸው ትንሽ
አዎ አንተ እውነትም ቆንጆ ናት።
ሜሪ እንግዲህ እንደሚሆን አድርጊው አደራ ሜሪ።
Hi ሊያ። Hi፣ ደህና ነሽ? ሜሪ እባላለሁ። አንድ አካባቢ ነው ስራችን።
Okay ይሆናል፣ አላወቅሽም።
እኔ ግን አውቅሻለሁ።
ስለ አንድ ጉዳይ ላነጋግርሽ ፈልጌ ነበረ።
ስለምን ጉዳይ?
አረፍ ብለን በእርጋታ ብናወራ ብዬ ነበረ።
አይ እዚሁ እናውራ።
ስለ አንድ ጓደኛችን ነበረ እና ካየሽ ቀን ጀምሮ።
ጤና ይስጥልኝ። ሚካኤል እባላለሁ። ሊያ፣ አንቺን ለማናገር ብዙ ጊዜ የደገሙት ለምን አንድ ጊዜ አታናግሪኝም?
እርግጠኛ ነኝ ስለ ሴት እንደማታወራ።
እባክህ አንተን ነገር ትሆን ስለ ራሴ ነው የማወራ። እባክህ ስማ አበጋዝ፣ ፍቅር ግን ይዞ ያውቃል?
ዛሬ ደግሞ ፍልስፍናሽ ስለ ፍቅር ነው።
ስለ አሌ እየተባልክ ሄደህ ጠዋት ማታ ፊቷ የተገተርክባት፣ አልፈልግህም እየተባልክ ደርዘን ባለ ሁለት ገጽ ደብዳቤ የጻፍክባት፣ እንደው ሌላዋ ከምትስም እሷ ብትገድል የመረጥክባት እንደው አጋጥሞ ያውቃል?
እኔ እንጃ እንደዚህ አይነት ነገር እንኳን እንጃ። ይቅርታ ይቅርታ።
እንደው በትካዜ ብዛት ቀልድ አላስቅ እህል አልበላ ብሎ በቃ
ግጥም አድርጎ ነው እህል የሚበላልኝ። ምን ያገናኛቸዋል? ጨጓራ ሌላ፣ ፍቅር ሌላ።
ይኸውልህ አሁን እንዳልኩ በቃ በፊት አንድ በጣም እንዲህ የምወዳት ልጅ ነበረች። እንዴት ወዳት ነበር መሰለ።
እና ምን ሆነች? አገባች፣ ወለደች ወይ ውጭ ሄደች? መቼም ከነዚህ አለ።
እሷን ተዋት በእናትህ። አሁን እቺኛዋ ነች። እቺ እኮ አለች እዚህ እኛ መስሪያ ቤት እኮ ነው የምትሰራው።
ስለ አዲሷ ልጅ ነው የምታወራው?
አዎ የሆነች አውሬ እኮ ነች። እምቢ የምትልህ ስለምትወድ ወይም ስለምትጠላ አይደለም። በቃ እንዲሁ ወንድ ስለምትጸየፍ እኮ ነው።
ምን ይሆን ምክንያቱ?
ማማ እንደሰማሁት አባቷ እናቷን ክፉኛ የቀጠቅጣት ነበር አሉ። ሲበዛ ቀናተኛ፣ ጠጪና ተደባዳቢ፣ ሲነሳበት ደግሞ ካራና ጉማሬ ይዞ በውድቅት ሌሊት ቀበሌ ግቢ ድረስ ነበር የሚያሯሩጣት። አሁን እንኳን ተፋቷል። ያልኩ ልጅ እኮ ብቻዋን ከእናቷ ጋር ነው የምትኖረው። ለዚህ ይመስለኛል ወንድ ስታይ እንደ አውሬ የምትሸሸው። ከአንዲት ጓደኛዋ በቀር እኮ ከሌላ ሰው ጋር አታያትም። አበጋዝ፣ የጓደኛዋ መልክ አስቀያሚነቱ ደግሞ በቃ ከእሷ ቁንጅና በእጥፍ ስለሚልቅ በቃ ማንም አይቶ አይጠግባትም እኮ።
ታዲያ ማን ነው እሷን ቀርቦ የአባቷን ዕዳ ለእሷ የሚከፍለው? በበኩሌ እኔ ምርጫ የለኝም። እሺ
በቃ አንድ ጊዜ ቀርበያት በቃ ቁንጅናዋን መልኳን ተወው፣ በቃ እግሯን እኮ ብታየው በቃ እንዴት እንደሚሆን።
በእርግጥ እግር ላልከው ነገር ከሴት ልጅ ውበት ከቶውንም ቢሆን እድሜ የማያደበዝዘው ውብ ነገር እግር ነው። ቁመና ላልከው ነገር ሴት ልጅ ትንሽ ዘለግ
አበጋዝ ማት መጣችል መጣች።
ከየት ነው የፈለቀችው? በፈጣሪ
ነግሬሃለሁ። ልጅቷ ምታት አላት። ሌላ ያልነገርኩህ አበጋዝ፣ ይህች ልጅ ተጣበስክ ማለት ሌላ ተጨማሪ ብዙ ሺህ ብሮች አሉ።
ኧረ እኔው ብሩ ቀርቶብኝ እንደው እንዲሁ እሷን ብቻ ባገኝ።
ኧረ ግድ የለም፣ የላይኛው ክፍል ስራ አስኪያጅና አስተዳደር በእሷ ላይ መጫረት ነው ስራቸው። ብዙ ሺህ ብር ነው የሚያስይዙት።
ቆይ እኔን እምቢ ብትለኝስ?
ያው ትበላለህ።
እንዳንተ ማለት ነው።
አዎ እንደኔ።
እኔ ይቅርብኝ ሚኪ።
ምን ሆነሃል አንተ? እቺን የመሰለች ልጅ ለማየት ብቻ ገንዘብን አይደለም ምን እንደ ያዕቆብ 7 ዓመት ብትገዛላት።
ታዲያ ቁማሩ ምን አመጣው? ቆንጆ ልጅና ቁማር አብረው አይሄዱም። ይቅር።
ምን እንብላ?
እውነትህን ነው እባክህ።
ምኑ?
ምግብ አልበላ እያልኩ እውነት እንደ ድሮ አይደለም።
እውነትህን ነው? ምን ነው?
ቆይ ደብዳቤ መጻፍም ሆነ መልእክተኛ መላክ አይቻልም አልከኝ?
ወዳጅ ፈጣሪ ብላቱን ለግስህ እንጂ ልጅቷ የምትሆን አይደለችም። እምቢ የምትልህ ስለምትወድ ወይም ስለምትጠላ አይደለም። በቃ እንዲሁ ወንድ ስለምትጸየፍ እኮ ነው። የጓደኛዋ መልክ አስቀያሚነቱ ደግሞ በቃ ከእሷ ቁንጅና በእጥፍ ስለሚልቅ በቃ ማንም አይቶ አይጠግባትም።
አገኘሁት። ለምን 20,000 ብር አይሆንም?
ከምር ነው ወንዳሜ። 3,000 እናስይዛለን፣ 5,000 ትከፍላላችሁ።
እንዴት ነው በአንድ ውርርድ 3,000 ብር የምትደርሰው?
ከደፈሩስ?
የሆነ ነገርማ አለ። የልጅቷ ዘመድ ተገኘ እንዴ?
ዘመድ እንደላት እያወቅህ አታወሳስብ።
እና ምን አዲስ ነገር አለ?
በራሱ የሚተማመን ተዘጋጅተሃል?
በሚገባ በቃ።
በርበል እንጂ እንደምን እንዳሰብነው።
ሊጀምራት ነው፣ ሊጀምራት ነው። ምንድን ነው? በህልሜ ነው በእውኔ ነው?
በህልሜ? አይ በህልሜማ ነው።
ጨበጠችው እንዴ? ደግሞ ተከትላው እንዴ? No፣ በእውኔ ነው። እኔ በእውኔ ነው።
አይ በህልሜ ነው።
በእውኔ ነው።
በህልሜ ነው እያልኩ።
በእውኔ ነው ስልህ።
ኧረ በህልሜ።
ኧረ በእውኔ ነው ባሴ።
ሰይጣን ሰይጣን ነው እንጂ። በሉ በቃ እኔ ልሂድ።
እሺ።
ማን ነበር ያልሽኝ ስምሽ?
ሊያ።
ሊያ። በጣም ለትልቁ ነገር ቅድም እንዳልኩሽ ስለ ጓደኛሽ።
ገብቶኛል። ስለዚህ
ጓደኛሽ በጣም ነው የወደድኩት። በጣም ለትልቁ ነገር።
እንዴ እኮ እንዴት አይነት ጥሩ ሰው መሰለህ። አቤት ውስጧ ሲያምር በጣም የተለየ አንድ ምግብ
እሱንማ አውቄ ነው። የአክስቴ ልጅ አብራችሁ ኮሜርስ ትማር ነበር።
ማ?
አይ አታውቂም። የምትታወቅ አይነት ልጅ አይደለችም። ትንሽ ጭምት ብጤ ነው።
ሳባ?
አይ አዎ አዎ፣ ሳባ እኛ ቤት ውስጥ ሚጢ ነው የምንላት። ግን እንዴት አወቅሻት? እባክሽ በራሴ መንገድ ልቀርባት ሁሉ ሞክሬ ሁል ጊዜ አብራችሁ ስለምትሆኑብኝ አልቻልኩም። አንድ ነገር ግልጽ ለማድረግ እፈልጋለሁ። እስከ ህይወቴ ፍጻሜ ድረስ አብሬያት መሆን የምፈልግ ሰው ነው። እዚያ ላይ ከአንቺ ቃል እንደማትወጣ ሳባ ሚጢ ስለነገረች ነገሩ እንደማይበላሽ እርግጠኛ ለመሆን ስል ነው አንቺ ጋር ልመና የመጣሁት። በቃ ልታይ መጀመሪያ አንቺ የተገናኘን እይኝና ከዛ አብራችሁ እዩኝና አንድ ውሳኔ ላይ ድረሱ።
እሱ ችግር የለውም፣ ግን በእናትህ እንዳትጎዳ።
እኔ ግድ የለም። ለማንኛውም ከአንቺ ጋር እየተገናኘን እስክታይኝ ድረስ ጉዳዩን በሚስጥር ብትይዥ እምልሽ ለእሷም ቢሆን ባትነግሪያት ከዛ አልፎ አልፎ እየተገናኘን ብታይኝና ብትወስኝ።
ስማ ባሴ፣
ሲሳሳሙ ካላየው በስተቀረ አላምንም ብሏል። ደነቀ ብለህ ንገረው። እሺ ንገረው። ሂድና ንገረው። ይሄ ያስወጋኝ ደሙ ይፍሰስ።
ተቀመጠች፣ አናገረችው፣ ከዛ ሳቀች። በአይኔ ያየው ሳቀች።
ማን? ሊያ?
እኔ ሚካኤልን ሳቀች።
ተመስገን ነው።
ቆይ ምን ቢላት ነው? እባክህ ቅድም ወጥቶ ሄዷል። ይሄ ደግሞ
ምን አይነት ጣጣ ውስጥ ነው የገባ ነው? ልንበላ እኮ ነው። ልንበላ ታዲያስ ልንበላ ነው።
ምን ቢላት ነው በእናትህ ይቺ አውሬ እንደ ቤት ድመት ስትቅለሰለስ አይተሃታል?
አስበዋ። እኔ እኮ የሚያሳስበኝ ሌላ ነው። ብሩን አስበዋ፣ መጠኑን አስበዋ
እኮ ምን ቢላት ነው?
ሚላትን ማወቅ አለብን፣ ያላትን ማወቅ አለብን። ልንገርህ፣ እናውቃለን። ባሴ ወደኋላ የሚባል ነገር የለም። እውነቴን ነው፣ እናውቃለን። ከዛ ተው እናደናቅፋለን። በቃ ምንም እኛ ምን ነጋገረን።
አሁን ቶሎ ንገረኝ።
እስኪ ተወኝ ተወኝ።
አንተ በእናትህ ንገረኝ፣ ምን ሆነሃል?
አልነግርህም።
እኔ እኮ ግራ ግብት ብሎኝ ነው። ምን ብልሃት ነው?
ሆዴን ይቆርጣል እንጂ አልነግርህም።
በእናትህ ንገረኝ፣ ምን ሆነሃል? አንተ ንገረኝ እንጂ ምንድን ነው? ትስቃለህ።
ለማንም አትናገርም።
አቢሙት ሚካኤልን ለማንም አልናገርም።
ጥሩ። እንዴት መሰለህ፣
ምን ነበር?
አንድ የግል ጉዳይ ላናግርሽ ፈልጌ ነበር። ጓደኛሽ እንድታማልጅ ፈልጌ ነበር።
ጓደኛሽ?
አዎ ጓደኛሽ ጽጌ እንድታማልጅ ነበር። Please።
አንተ ልጅ ዛሬ ምን ነክቶሃል? ሳቅሳቅ ብሎሃል። ምን ተገኘ?
ኧረ ምንም ምንም ያገኘሁት ነገር የለም።
እህ እንደምን አደራችሁ? ሰላም አይደላችሁ?
ተፈጠረ? አንተ ንገረን እንጂ።
ምንም የተፈጠረ ነገር የለም።
ግን ልጅቷ እንዴት ይሻለች?
አይ ምንም ዝም ብዬ ነው። አይ ዝም ብዬ ነው።
ደነቅ
ወዬ
ቢሮ ድረስ መጣች።
አውቀዋለሁ።
ምን ያወቀው?
የተፈጠረውን ነገር አውቀዋለሁ።
ምንድን ነው የተፈጠረው?
መስተፋቅር እንደዚህ ሰጥቷታል፣ አስይዟታል።
እግዚአብሔር እግዚአብሔር
አታይም እንጂ ያስታውቃል እኮ መስተፋቅር እኮ ያስታውቃል። እባክህ
ደን ደነቅ ደን ይኸውልህ፣
ባሴ ተውና እሱን አዳምጠኝ። እኔ አንድ ነገር ታደርግልኛለህ። አሁን በቀጥታ ራስህን እንደ ጸጉረ ልውጥ፣ እንደ ሰላይ፣ እንደ ደህንነት አደርግልኝና ቀስ ብለህ ትከተላለህ። ትከተል ትከተል ትከተልና ያገኘውን መረጃውን ፈስ አድርገህ አምጥተህ ለእኔ ትሰጠኛለህ። እኔ ማድረገውን አውቃለሁ።
እንዴት ብዬ ነው የምሰልለው?
እንዴ ምን ማለት ነው? እንዴት ብዬ ነው? መጀመሪያ ቀስ ብለህ ትጠጋለህ
ቀጥሎስ?
ትጠጋለህ ትጠጋና
ቀጥሎስ?
እውነት ባሴ ቀጥሎ ምን እንዴት እናድርገው?
ይሻላል በእናትህ።
ቀጥሎ ምን ታደርግ? ቆይ ቀጥሎ አሁን ተጠግተሃል እኮ ተጠግተህ ብለህ አትፈልጋ እንዴ ራስህ እውነቴን ነው።
እንዴት አይነት ብልሃት ነው የምፈልገው?
ይሄ ወደዛ ጭንቅላትን አሰራዋ። ምን አባቱ ይዚህ እንትን አሰራው። እውነቴን ነው።
ግን እንዴት ልትወዳት ቻልክ?
እንዴት መሰለሽ፣ ለትዳር እኮ እንደሷ ውበታቸው ከተት ያለ ሴቶች ናቸው።
ብለህ
የተማርነን ቆንጆ ነን የሚሉትማ ፍዳሽን ነው የሚያበሉሽ። ከአንቺ ጋር ትዳር ሳይሆን ፉክክር ውስጥ ነው የሚገባው። ልጅ ጡት አጥቢ እንኳን ብትያቸው አንተስ ብለህ ይከራከራል። እውነቴን እኮ ነው የምልሽ።
የመጀመሪያ ልጅህን ወንድ ነው ሴት ነው መውለድ የምትፈልገው?
ሴት።
ለምን?
እኔ እንጃ ብቻ አላውቅም። ከመጀመሪያ ልጄ ጋር በጣም የቅርብ ጓደኛ መሆን ይመስለኛል። አንዳንድ ጊዜ ቤት ውስጥ የተሰራው ምግብ ሳይጥመን ሲቀር እኔና እሷ ብቻ ተጠቃቅሰን ወጥተን ውጪ በልተን እንዳልቀመሰ ሰው ተመልሰን የምንመጣ ይመስላል። ሴት ልጅ 10 ጊዜ እጥፍ ከወንድ ልጅ አስተዋይ ነች። እኔ ሴት ልጅ ብትሆን መጀመሪያ ልጅ ደስ
ተስፋ ቁረጥ፣ አልቆልህ።
ምን ነው?
ይኸው ስማ፣
ምን?
ሁሉ ጨርሰው ስለ ልጅ መውለድ እያወሩ ነው።
ልጅ እኔ አላምንም። ቢወልዱም ካልተሳሳሙ አላምንም።
አልቆልህ።
እንዴት ናችሁ?
እኔ የምለው እንዴት አልጠረጠረችህም? የዓለም አስቀያሚ ሴት ነች ጓደኛዋ።
ታዲያ እኔንስ ብልህ ያስባለኝ ነገር ምንድን ነው? ይኸው አይደል? በእሷ ቤት ለጓደኛዋ ሸበላ ባል ተገኝቷል።
ታዲያ እንዴት ነው ያንተ የምትሆነው? የጓደኛዋ ነው ብትነግራትስ?
እስካሁን እንዳልነገረቻት እርግጠኛ ነኝ። ወደፊት ደግሞ አሪፍ መላ አለ።
ይህ ምን መላ?
አበጋዝ አልገባም?
ዛሬ አይገባም።
Okay በቃ ሲመጣ ይደውልልኝ።
ልጅቷ ተረብሻለች፣ ትቅበጠበጣለች።
ትፍረድባት፣ ወዳ መስሎ ነው። ጎረምሳዋ አስለምዶ ጠፋ። አልገባም።
ጓደኛው ተናግሯል፣ ሰይጣን ነው ብሏል።
አይደለም፣
አበጋዝን ነበር።
አልገባም። ዛሬ የሚገባ አይመስለኝም።
ምን ሆኖ ነው? በሰላም ነው?
ኧረ እኔ እንጃ።
Okay፣ ሞባይል ይኖራል? እባክህ።
ነበረው።
እባክህን ስጠኝ።
0911።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
የኔ ፍቅር፣ እንዲያው አንቺን ሳያዩ መዋልና ማደር እንዴት ስቃይ ነው። ኡፍ፣ እንኳን አየሁሽ። አለሁ። ትንሽ እኮ ስራ ስለበዛብኝ ነው።
ስራ?
ፈተናም ስለደረሰ ትንሽ ማጥናት አለብኝ።
በዲግሪ ተመርቄያለሁ አላልከኝም ነበር?
አዎ፣ ዩኒቨርሲቲ እኮ እየተማርኩ ነው፣ አልነገርኩሽም? ማታ ማታ ድራፍት ከምጠጣ ብዬ እንደ ቀልድ ጀመርኩና ዘንድሮ
ታድለህ መስለኝም ነበር።
ሻይ ጠጣ።
እና አይበለውና ጽጌ አልፈልግም ብላ ድርቅ ብትልብስ?
ምን አደርጋለሁ እንግዲህ፣ እያዘንኩ እየከፋኝ ይቀራል። ምን አደርጋለሁ?
እሺ።
ምን መሰለሽ፣ እኔ እሷን የመምረጥ መብት ያለኝን ያህል እኮ እሷም እኔን ያለ መምረጥ መብት አላት። ልክ አይደለም?
እሺ፣ ካገባሃት በኋላ ብታናድድስ?
እሱማ normal ነው። ምን ታደርጊዋለሽ? በባልና ሚስት መካከል ያለ normal ነገር አለ።
አትቀጠቅጣት? አታሰቃያት ነው?
አልገባኝም። ማለት ዱላ እጄን አንስቼ ሚስቴን በዱላ ልመታ እንዴት ይሆናል? ሚስቴ እኮ ነች፣ ለዚያውም ግማሽ አካሌ፣ እንዲያውም የተሻለው ግማሽ። እንዴት ነው ራሴን የምመታው? ይህ ፍጹም በፍጹም።
እስኪ እግዚአብሔር እንደ ሰለሞን አንድ ጥያቄ ጠይቀኝ ብል ምን ትጠይቀዋለህ?
መልካም ሚስት።
አንተ ደግሞ የጽጌን ፈተና እንደሆነ ታልፈዋለህ፣ አታስብ። አሁን የጠየኩህን ብቻ መልስልኝ።
እውነቴን እኮ ነው የምልሽ። እኔ ገንዘብ፣ ሀብት፣ I mean ስልጣን፣ እነዚህን ነገሮች እኮ እኔ ለፍቼ ደክሜ ያገኛቸዋለሁ ብዬ የማስባቸው ነገሮች ናቸው። መልካም ሚስት ግን ሁልጊዜ ከእግዚአብሔር ዘንድ የምትገኝ ትልቅ ስጦታ ነች። መልካም ሚስት ካለች ደግሞ ያልሽው ነገር በሙሉ ይባረክልሻል። ምክንያቱም ሌት ተቀን እሷን ለማስደሰት ስትይ ትሰሪያለሽ። ጨቅጫቃ ከሆነች ግን ያልሽው እንኳን አይባረክልሽ።
ከእያንዳንዱ የተሳካለት ወንድ ጀርባ አንዲት ሴት አለች።
አዎ፣ ከእያንዳንዱ ያልተሳካለት ወንድ ጀርባም አንዲት ሴት አለች። በነገራችን ላይ በጣም ነው ላመሰግናቸው ነው።
ለምን?
እቺ የመሰለች ቆንጆ ልጅ ስላስተዋወቁኝ ነው።
ኧረ አንተም እግዜር ይስጥህ።
ማለት
እንደው ጉሮሯቸው ልትቆርጠው በመነሳት ነው።
በነገራችን ላይ ከፈሉ?
አንከፍላለን ግን እናረጋግጥ እያሉ።
ምን የሚያረጋግጡ?
ምን አውቃለሁ፣ ማረጋገጫ እንፈልጋለን የሚሉ። ስለሆነ ግን እንዴት ነው ትናንት?
ተሳክቷል።
ሻለች
እንዳለች ቁጠር ግድ የለም በቅርቡ ይሆናል።
ማለት እኮ መቼ ነው አሁን የሚሆነው? አሪፍ። ትናንትና ግን እንዴት ነው መቅረት ጠቀም?
ወዳጄ መቅረቴ እንኳን ጠቅሟል፣ ግን የዛን ያህል እኔንም ፍቅር ሲያንገበግበኝ ነው። እሷን እናፍቃለሁ ብዬ ቀርቼ ለራሴ በናፍቆት ተንገብግቤ ልሞት።
ሩፋኤል ደጋግማ ቢሮ መምጣቷንና ስልክ መደወሏን ሲነግረኝ ትንሽ ተረጋጋሁ እንጂ ተወኝ። ሚካኤል ሞቶ። Hello።
Hi አበጋዝ፣ እንዴት ነህ? ዛሬ ከስራ ስትወጣ እንገናኝ።
እ? አይ።
ምን ነው አይመችም?
አይ ዛሬ እንኳን ፕሮግራም አለ።
ምን አይነት ፕሮግራም?
አርብ አርብ የራሴ የሆነ ልምድ አለኝ። ሲኒማ ቤት መግባት በጣም ደስ ይለኛል።
እኔም ሲኒማ ማየት እፈልጋለሁ።
እሺ፣ ጥሩ እሺ።
በቃ ስትወጣ ደውል።
ለምን ወደፊት አንሄድም? እዚህ መቀመጥ ነው የሚሻለው። እዚህ ጋር ስቀመጥ ደስ ይለኛል።
ለምን?
እኔ እንጃ፣ እዚህ ጋር መቀመጥ በጣም ነፃነት ይሰማኛል።
እና
Please እባክሽ በቃ እዚሁ።
እናያለን። እሺ
ሰውዬ ማል ችግር አለብህ? በል እባክህ ወደዛ፣
እባክህ ወደዛ፣ ራስህ እባክህ ወደዛ።
ትወጣታለህ።
እንገናኝ ግን በል አትዝ በል እዚህ።
ለዚህ ቤት ነው አሁን የሚለፈለፈው፣ ለዚህ ቤት ነው የሚነገረው። እናያለን፣ እናያለን፣ እናያለን። እሺ። ውይ የሚገርመኝ ነገር ደህና ነገር እንዳከራዩ ወሬያቸው ልፍለፋቸው መከራ። እሺ እንታያታለን።
አንተ ክፉ የምትገርም ሰው ነህ።
አንቺ በጣም ደስ የምትይ ልጅ ነሽ።
ቆይ እሺ ጽጌስ?
አልነገርሻትም አይደል?
አዎ ደገመና ሳማት።
በዚህ ምን ይሄዳል? ስማ ከፍለህ እኮ አለ አትከፍልም።
ስነ ስርዓት፣ ስነ ስርዓት።
አንተ ምንድን ነው የሚለው? በእናትህ
አሃ አሁንም አላመናችሁ?
አምነን ተጫውቶ
በሮን በሮን
ብሩን ደነቀው ብሩን
Okay መስጠት እንችላለን እኮ እኛ ችግር የለብንም። ግን ሚካኤል ግን እኔ የሚቸገረኝ አንድ ነገር ግን ማወቅ እኔ ብር ሰጠ ችግር የለብኝም። አንተም እንኳን ኖርክ እዚህ ጋር ችግር የለውም። ብሩን መውሰድ ትችላላችሁ። ግን አትጠራጠሩ፣ ፍርጥርጥ አድርጌ በቁማር በገንዘብ ነው የወሰድሽ ብዬ እነግራታለሁ።
ምን
ምን ትላለህ? ይኸው ገንዘብህን ይኸውልህ መውሰድ ትችላለህ። አይ የበላውን ገንዘብ መውሰድ ትችላለህ። አይ ገንዘቡ ይቅርብኝ የምትል ከሆነ ደግሞ በምን ትስማማለህ? ያለበለዚያ ጉዳዩን ለሊያ ፍርጥርጥ አድርጌ እነግራታለሁ።
በትክክል ምረጥ። ከሊያና ከገንዘብ ጎደለ እንዴ?
አለ ለምን ይጎዳል? ለምን ይጎዳል? ሰርተን የምንኖር
ንገሯታ፣ ንገሯት። ምን who cares?
እሺ no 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 እንግዲህ ንገራት። ያዝ ያዝ፣ አልፈልግም። እንካ በቃ ንገራት። እንዲህ
No, no, no ሚካኤል፣ no, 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 no።
ውሰደው ውሰደው። ለምን
ትንሽ ጊዜ ስጥ።
ማሰብ ያስፈልጋል። ረጋ ብሎ ማሰብ ያስፈልጋል። ማሰብ
እንደ አበጋዝ
ታገስ ሚካኤል።
ያዝ በእናትህ፣ ያዝ በእናትህ፣ ያዝ በእናትህ፣ ያዝ በእናትህ። ያዝ አይመጥማ አባቱ ስማ፣ ከገንዘብና ከሊያማ ገንዘብ እንግዲህ አይመርጥም። ገንዘብ አይመርጥም፣ አያደርገውም።
በፍጹም አያደርግም። ምን ነው ያለኝን ሁሉ ሰጥቼ የኔ ባረኳት።
ምን ነው የኔ በሆነችና ወይ ባከራየው ወይ ጠቅልዬ በሸጥኩልህ። እግዚአብሔር አባት ና እንሂድ እባክህ፣ ና እንሂድ።
ይኸውልሽ ሊያ የኔ ቆንጆ ቤቴ ይሄንን ይመስላል።
ተንኮለኛ ነህ ግን።
ወደድኩሽ አለኝ። ምን አባቴ ናት። አንቺን በግላቸው ቀርቦ ያናገረ አንድም ሰው እንደሌለ ሳውቅ የራሴን መንገድ መጠቀም ግድ ነበረብኝ። አንቺን የመሰለች ውብ ቆንጆ ለማግኘት ማንኛውንም መንገድ ብጠቀም አትፍረጅብኝ። እገዛልሻለሁ ሊያ፣ ቃልሽን እጠብቃለሁ እስከ ዘላለም ድረስ። ሊያ የኔ ቆንጆ አንድ ነገር ልነግርሽ ነበር።
ምንድን ነው?
አቶ ደነቀው በአንቺ ላይ የሚያደርገውን ነገር ታውቂያለሽ?
አላውቅም።
ጨረታ ይዟል። አንቺን የግላቸው ለማድረግ ለሚሞክሩ ሰዎች ከተሳካላቸው ብር ለመክፈል ቁማር።
አልገባኝም።
የተለያዩ ሰዎች ወደ አንቺ ጋር መጥተው አንቺን የግላቸው ለማድረግ ከተሳካላቸው ገንዘብ ሊከፍል፣ የግላቸው ለማድረግ ሞክረው ካልተሳካላቸው ደግሞ ለሱ ገንዘብ ሊሰጡት እንደዚህ አይነት ጨዋታ ይዟል።
እና አንተ ጋርም ደርሶ ነበር?
አዎ መጥቶ ነበር።
ለዚህ ነው አይቀረብከኝ።
No no፣ በፍጹም በፍጹም አይደለም። ሊያ፣ እኔ እንዳየሁሽ ነው የወደድኩሽ። በእውነት ነው የምልሽ። እመኚ፣ እውነቴን እመኚ።
ከዛ ደነቀው መጣና ብር ሲያስይዝ ለብር ብለህ እኔን ቀረብከኝ።
በፍጹም እንደሱ አታስቢው please፣ እንደሱ አታስቢው ሊያ። እኔ በጣም ነው የወደድኩሽ፣ እንዳየሁሽ ነው የወደድኩሽ እያልኩሽ።
ከየት መጣ?
ከኋላሽ እየተከተልኩሽ ነው ሊያ የኔ ቆንጆ። ይሄን ወሬ ከሌላ ሰው እንዳትሰሚው እኔ ራሴ ልንገርሽ ብዬ ነው የነገርኩሽ እንጂ ዝም ብዬ ጸጥ ልል ነበር። ግን እኔ በፍጹም አንቺን አጥቼ ሌላ ሴት ጋር መሄድ አልፈልግም። Please ተረጂልኝ ሊያ።
ወይዘሪት ሊያ፣ አቶ አበጋዝ የተባለው ግለሰብ ሆን ብሎ አስቦበት አንቺን በገንዘብ ተወራርዶ አይደለ?
አዎ።
ውርርድ አይገርምሽም?
ሁሉንም አውቀዋለሁ።
ሙች
ለውርርድ ገንዘብ አስይዞ ነበር አይደል?
አይገርምም? እሺ።
ወረኛ። ወረኞች።
ሚካኤል፣ እባክህ ይህን ብር ውሰድና ለተባሉት ሰዎች በሙሉ መልስላቸው።
እኔ ታውቃቸዋለሁ።
ግዴ ለመጀመሪያ ባሴን አገኘው፣ ከዛ በኋላ ሁሉንም ሰው እሱ ያሳያል። Please ሚካኤል።
እንዳልክ እንጂ።
ይኸውልህ
አሳያለሁ። የእያንዳንዱን አድራሻ እሰጥሃለሁ።
ተሳሳተ ደግሞ።
አሁንም ተጣላ።
እስኪ ተው እባካችሁ ተው።
አንተ በቃ mood ከተሰረቀ ሁሉ ነገር ይበላሻል ማለት ነው።
እስኪ ተወኝ በእናትህ ተወኝ ሚካኤል።
በቃ ሌላ እንፈልጋለን። ምን ችግር አለው?
እኔ ሌላ ሴት በፍጹም አልፈልግም። ሚካኤል እኔ እኮ በጣም
አልፈልግም አለች። ታዲያ
ትበለኝ ትበለኝ፣ በምንም አይነት ሌላ ሴት አልፈልግም። እኔ ዝም ብዬ በእሷ ትዝታ መኖር ይሻላል።
ግድ የለም ትንሽ ሞክር። ትንሽ አንድ ሴት አለች፣ እሷን እንያት።
ኧረ ተው በእናትህ።
አይታት አይሻልም እንዴ? እያት በቃ በጣም አሪፍ ልጅ ነች። እያትና እናወራለን።
እንዴት ነሽ ብቴ? 195 ማለት ሹራቡ 95፣ ቁምጣዬ 65፣ 195።
160።
አዎ 160።
ጸሎታችሁን ጸልዩ። ተው በዚህ ወኳሰበ የምትጮሁ ሰዎች እግዚአብሔር ያጽናችሁ። እግዚአብሔር ልቦና ይስጣችሁ። እግዚአብሔር ይስጣችሁ።
Hi፣ የድሮ boyfriend ነው። ቆይ አንድ ጊዜ። Hi፣ እንዴት ነህ?
ሰላም ነው?
ደህና ነህ ወይ?
እንዴት ነሽ?
ሰላም ነህ?
ደህና ነኝ አለሁ አለሁ አለሁ።
ጠፋህ። ወዴት እየሄድክ ነው?
እዚች አንድ የምሸኩልባት ጉዳይ ስላለች ይቅርታ፣ በጣም ይቅርታ።
ይገርማል። ጥፍት ብሎ ዛሬ በስንት ጊዜው መሰለኝ የተገናኘ ነው። በቅርብ ነበር የተዋወቅነው። ከዛ
እውነቴን እኮ ነው የምልሽ። እኔ ገንዘብ፣ ሀብት፣ አሚን ስልጣን፣ እነዚህ ነገሮች እኮ እኔ ለፍቼ ደክሜ ያገኛቸዋለሁ ብዬ ነው የማስበው። መልካም ሚስት ግን ሁልጊዜ ከእግዚአብሔር ዘንድ የምትገኝ
ጨንቆኝ ነበር ካንቺ መለየት ፍቅሬ።
ያላሰብነው ይኸው ሆነልን ዛሬ።
እወድሻለሁ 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 እወድሻለሁ። ሰው ልጅ ፈተናው ብዙ የኑሮ ሳንቃና ጓዙ በትዕግስት ይዘው ካልገፋ
ቆንጆ ነገር
አንዳንዴ ሕይወት እንዲህ ናት።
እንዲያውም የተሻለው ግማሽ እንዴት ነው ራሴን የምጠብቀው?
እወድሻለሁ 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 እወድሻለሁ። ጽኑ ፍቅር እውነት ከሁሉ ይልቃል።
ታድሎኛል የፍቅር ቤት ንጹህ ሰው።
ድገምልኝ ቃልህ ልቤን ያርሰው።
እወድሻለሁ።
Hi የኔ ቆንጆ።